ክቡር ድንጋይ። ደራሲ ይስማዕከ ወርቁ። ክቡር ድንጋይ። በአስማት ወደ ውሻነት ተለውጫለሁ። ማንም ይህን እውነት ለማመን ቢቸገር ተቸገረ አይባልም። ይህንን ታሪክ ለመቀበል እንኳን ለሌላ ሰው ለእኔም ቸግሮኛል። የማንም እምነት እኔን ከውሻነት አይመልሰኝም። ይህ ታሪክ እውነት ቢሆን ባይሆን የሚቸግረው ላይኖር ይችላል። አይኑር። የእውነቱን የማይኖር፣ የእውነቱን የማይስቅ፣ የእውነቱን የማያለቅስ ትውልድ ይህንን አስቸጋሪ ሀቅ እንዲያምን አይገደድም። ሐቁ ግን ይኸው ነው። በአርአያ ሥላሴ የተፈጠርኩት ሰውዬ በአርአያ ቡቼ ከች ብያለሁ። ሰው ነበርኩ። እነሆ አሁን ግን ውሻ ነኝ። እንደ ምጣድ ቂጥ የከሰልኩ ውሻ። ይኸው ወደ አንዲት ጥርት ያለችና ከፈሳሽ የተሰራች መስታወት ወደ መሰለች ምንጭ ዳር ደርሼ መልኬን ውሃ ውስጥ እየተመለከትኩት ነው። ሰዓት እላፊ የመሰልኩ ጥቁር ውሻ። ዓይኖቼ እንሶስላ የሞቀች መዳፍ መስለዋል። ጆሮዎቼ እንደ ሰልባጅ ኮሌታ ታጥፈው የመስሚያ ቀዳዳዎችን ሸፍነዋቸዋል። አዎ፣ የፈራሁት ነገር ደርሷል። ከልጅነቴ ደክቼ በትጋት እለማመደው የነበረው አስማት ጉድ ሰርቶኛል። አስማቱ ይሰራል ብዬ አስቤው አላውቅም ነበር። ይህ ቅልብልብነቴ ጉድ ሰርቶኛል። አዎ፣ ወደ ውሻነት ተለውጫለሁ። ግር ይላል አይደል? ልክ ነው። እኔንም ግር ብሎኛል። ያስደነግጣል አይደል? አዎ፣ ብርክ ይዞኛል። የጋለ ሰይፍ የመሰለ ረጅም ምላሴን አውጥቼ እያለኸለሁ ነው። ለሃጭም የሉሲ ዘመን ሰው ድንጋይ ጩቤ የመሰሉ ስለታም ጥርሶቼ በታች እየደፈቀ ከሰል ምድጃ በመሰለ ከንፈሬ ላይ እየተዥረበረበ ነው። ምን ተፈርዶ ነው? አዎ፣ ውሻ ሆኛለሁ። ውሻ። በምንጩ ውሃ ውስጥ የተወላገደ ምስሌ እየተጥበረበረ ውሻ መሆኔን ይመሰክራል። ለመሆኑ የት ነኝ? ያለሁበትን አላውቅም። ጥቅጥቅ ያለ ደን መሰል መሃል እገኛለሁ። በሐመልማል የተጀቦነ ጫካ ውስጥ ከአዕዋፍ ጫጫታ በቀር የሚሰማ የሰው ድምፅ የለም። ሰው አልኩ። ሰው ከእንግዲህ ሰው ምኔ ነው? ሰው መሆኔን ይቅርታ፣ ሰው እንደነበርኩ በምን ልሳን እናገራለሁ? ከእንግዲህ ሰው ምኔ ነው? አንደበቴ ቋንቋውን አይናገር፣ ልሳኔ ልሳኑ አይደለ። እንግዲህ ዕጣ ፈንታዬ ውሻነት ነው። እንደ ውሻ እታያለሁ፣ እንደ ውሻ እበላለሁ፣ እንደ ውሻ እጠጣለሁ። እረ እንዲያውም ጠምቶኛል፣ ረሃቡም ጠንቶብኛል። ወደሚንፎለፎለው ምንጭ ተጎነበስኩ። ለመጀመሪያ ጊዜ እንደ ውሻ ለመጠጣት ሞከርኩ። ቀይ ምላሴ ሞጭለፍ ሞጭለፍ እያለ ከምንጩ የጨለፈው ጥሜን አልቆረጠውም። ይባስኑ ምንጩን ከልውሶ አጎሸው። የጎሸው እስኪጠራ ጠብቄ እንደገና አንቦጫርቀው ገባሁ። እንደ ሰው ነበር እንጂ አንደቅድቆ ጭልጥ አድርጎ መጠጣት ታዲያ ምን ያደርጋል? ከእንግዲህ ሰው መሆን ይናፍቀኛል። ከእንግዲህ ሰውነት ትዝታዬ ነው። ወይኔ በቃ ውሻ ሆንኩ። ምን አይነት መጥፎ አጋጣሚ ነው! እንዴት አንድ የተከበረ ሰው ውሻ ሆኖ ራሱን ያገኘዋል? እርጉም ቀን! ይህን እውነት እየመረረኝም ማመን አለብኝ። አዎ፣ ወደ ውሻነት ተለውጫለሁ። ሰው ሳለሁ ለብሼው የነበረው ኮትና ሱሪ በውሻ እግሮች ወልቆ ወድቋል። በአስማት ወደ ውሻነት ከተለወጥክ እንዴት እንደገና በአስማት ወደ ሰውነት አትለወጥም ትሉኝ ይሆናል። ቀኑን ሙሉ ስሞክር የዋልኩት ይህንኑ ነው። ወደ ሰውነት የሚለውጠኝ መጨረሻው ሚስጥረ ህቡዕ ወይም password ተሰውሮብኛል። መመለሻው አስማት። መቼ ይህ ሁሉ ይሆናል ብዬ አሰብኩ። ይልቅስ ከሰውነት ወደ ውሻነት መለወጥ ምን ይመስላል በሉኝ። ምላሽም ያስደነግጣል፣ ያርበተብታል፣ ያንዘፈዝፋል ይሆናል። ከእንግዲህ ዲዲሞስ ዶሬ መሆኔን ማን ያውቅልኛል? በምን አንደበቴስ ዲዲሞስ ዶሬ መሆኔን እናገራለሁ? በምንም። ልሳኔ ልሳነ ውሻ ነው። የምወዳት ባለቤቴና ልጆችም ውሻነቴን እንጂ ሰውነቴን አይረዱትም። ስሜ ብቻ ቀርቷል። ዲዲሞስ ዶሬ ማን ነው ብሎ አዲስ አበባ ውስጥ ማንም ቢጠይቅ መልስ አይዘገይበትም። ድብቁን እውነቴን ማንም ባያውቀውም በግልጽ በሚታየው ሀብቴ ድፍን ደጃች ውቤ ሰፈር፣ ድፍን ገዳም ሰፈር ያውቁኛል። አባቴንም የዘመን ደለል አልደበቀውም። ዶሬ ታዋቂ የቀዳማዊ ኃይለ ሥላሴ አማካሪ የነበረ ሰው ነው። ሊቅነቱን የሚያሳብቁ አሻራዎቹ እስካሁን ይገኛሉ። በጥንቱ ዓለም ታሪክ ምርምር ተጠምደው ከነበሩ ተመራማሪዎች አንዱ ነበር። ከ1936 እስከ 1950 ዓ.ም ድረስ በአክሱምና በአካባቢው በተደረገው የአርኪኦሎጂ ምርመራ ጉልህ አበርክቶ ካላቸው ሰዎች መካከል አንዱ አባቴ ዶሬ ነው። በግልም በጋራም ባደረጋቸው የጥንቱ ዓለም ምርምሮች ጉድ የሚያሰኙ ግኝቶችን አበርክቷል። ከነዚህ መካከል በብሔራዊ ሙዚየም ውስጥ የተቀመጡም ይገኛሉ። ሆኖም በቤቱ ውስጥ አስቀምጧቸው የነበሩት ህቡዕ ጥቅሎች አያሌ ናቸው። በ1942 ዓ.ም አክሱም ውስጥ ያገኛቸው የአስማት ጥቅሎችን ዕድሜ ልኩን ደብቋቸው ይኖር ነበር። ጊዜው ሲደርስ ብቻ ጥቅሎቹን ለእኔ አስተላልፎ አርፏል። እነዚህን ጥቅሎች በጥንቱ ታዋቂ ኢትዮጵያዊ አስማተኛ አኪላስ ስም የአኪላስ ጥቅሎች ሲል ሰይሟቸዋል። በጥቅሉ በጥንቱ ዓለም ምስጢረ ሰምጬ እንድኖር ያደረገኝ አባቴ ነው። ከ53 ዓመታት ዕድሜ ውስጥ ከፊሉ ለትምህርት፣ እኩሉ ለጥንቱ ዓለም ጥናት የዋለ ነው። የአርኪኦሎጂ፣ የፊዚዮሎጂ፣ የአንትሮፖሎጂ ትምህርቶችን በተለያዩ ሀገራት ተምሬያለሁ። በስራዬ ሀብትን፣ በትምህርቴ እውቀትን ባካብትም በግሌ በተዘፈቅኩበት አስማት ዓለም ውስጥ ቀልጬ ቀርቻለሁ። ይሰራል አይሰራም ከሚል አጉል ሞካሪነት የተነሳም ይሄው ወደ ውሻነት ተለውጬ እርፍ አልኩ። ሰላም ጤና ይስጥልን ክቡራን የሊጋና ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? ለዛሬ በጥበብ አመዳችን ክቡር ድንጋይ ከሚለው የይስማዕከ ወርቁ አንድ ማራኪ አንቀጽ በትረካ አቅርበንላችኋል። ትረካውን እንደወደዳችሁት እናምናለን። ስለተከታተላችሁን እናመሰግናለን። ወደፊትም ልዩ ልዩ ደራሲያን የደረሷቸው አጫጭርና ረጃጅም ልቦለዶችን ወደ እናንተ እናደርሳለን። እናንተ ከእኛ ጋር ቤተሰብነታችሁን አጥብቃችሁ ትኖሩ ዘንድ ሊጋና ቲዩብን subscribe፣ like፣ comment፣ share በማድረግ ዝግጅቶቻችን እንድትከታተሉ እንጋብዛችኋለን። ጤና ይስጥልን።